አንጋፋው ፖለቲከኛና ምሁር ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት ተለዩ። መጋቢት 2 1942 ዓ.ም በአሁኑ የማዕከላዊ ኢትዮጵያ ክልል ሀዲያ ዞን የተወለዱት ፕሮፌሰር በየነ ከ1983 ዓ.ም ጀምሮ በተቃዋሚ ፓርቲ ፖለቲከኝነት ስማቸው በጉልህ ከሚነሳ ፖለቲከኞች መካከል አንዱ ናቸው። በሽግግር ወቅት የደቡብ ፓርቲዎችን ከሌሎች ጋር በመሆን አስተባብረው የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ህብረት የተባለ የፖለቲካ ድርጅት በመመስረት 17 መቀመጫ ይዘው ነበር። በኢህአዴግ አስተባባሪነት በተቋቋመው የሽግግር መንግስት ወቅት ምክትል የትምህርት ሚኒስትር ሆነው ተሹመው ለ2 ዓመታት አገልግለዋል። በ1992 ዓ.ም በሁለተኛው ጠቅላላ ምርጫ ተወዳድረው የሕዝብ ተወካዮች ምክር ቤት አባልም ሆነው ነበር። በ1997 ዓ.ም ምርጫ ከቅንጅት ጋር ዋነኛ ተፎካካሪ የነበረውን ህብረት እንዲሁም ከዚያ በኋላ መድረክ የተባሉትን የፖለቲካ ፓርቲዎች ጥምረትን ካቋቋሙ ቁልፍ ፖለቲከኞች መካከል ተጠቃሹ ናቸው። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ ሊቀመንበሩ ፕሮፌሰር በየነ ጴጥሮስ በፖለቲከኝነታቸው ይታወቁ እንጂ አንቱ የተባሉ ስነ ህይወት ወይም ባዮሎጂ ሊቅም ናቸው።
መቼም ስለ እርስዎ ሲነገር ለምሳሌ አሁን የሕክምና ሰዎች በሳቸው የባዮሎጂ መጽሐፍ ነው እዚህ የደረስነው ይላሉ። መንገድ ላይ አድናቆት ካገኙ አንድም በሱ ነው ሲባል ስለሰማ ነው። ስለ እሱ እስኪ ንገሩኝ።
አዎ፣ መንገድ ላይ ሀገር ውስጥም ውጭ ሀገር ሄደውም ደህና ደረጃ ላይ ያሉ ሰዎች እንግዲህ ከሁለት ባንዱ ነው እኔን ነው አቁመውኝ አድናቆት አለኝ የሚሉት። አንደኛው በዚህች መጽሐፍ Introductory Basic Biology የምትል ሕክምና ብቻ አይደለም፣ የህግ ባለሙያም ድሮ ምንድን ነው ስንት ፈተና ሰባት መፈተን ምን አለ አይደለም፣ ተፈትኖ ከዚያ በኋላ ከታለፈ በኋላ ነው እንጂ የሚመረጠው። ሁሉም ይወስዳል፣ ባዮሎጂውንም general science የሚባለውን እና ሌሎቹንም።
ስለዚህ የህግ ባለሙያም ሆኖ በዛች በባዮሎጂ መጽሐፍ
በዚህ ነው ያለፍነው። Okay፣ ዝም ብሎ የሕክምና ምናምን ዘርፍ ያለው አይደለም።
ሌላው
ሁሉም engineering የተማረውም ቢሆን እንዴ በሱ እኮ ነው የ SLC ያለፍኩት ይላል። እና እንግዲህ ሌላው ደግሞ የዚህ የፖለቲካ ውሎዬን ምንድን ነው በገንቢነቱ የሚያዩትም ደግሞ አቁመው እንደዚሁ እንትናቸውን አክብሮታቸውን ይገልጹልኛል።
በ1965 ዓ.ም የመጀመሪያ ዲግሪያቸውን ከቀድሞ ቀዳማዊ ኃይለሥላሴ ዩኒቨርሲቲ በስነ ሕይወት አግኝተዋል። ከዚያም ወደ አሜሪካ አቅንተው የከፍተኛ ትምህርታቸውን ተከታትለዋል። የማስተርስ ዲግሪያቸውን ከአሜሪካ ዊስኮንሰን ዩኒቨርሲቲ የተቀበሉት ፕሮፌሰር በየነ የዶክትሬት ዲግሪያቸውን ደግሞ ከቱሊን ዩኒቨርሲቲ አግኝተዋል። ፕሮፌሰር በየነ ጴጥሮስ በአዲስ አበባ ዩኒቨርሲቲ በርካታ የድህረ ምረቃና የዶክትሬት ተማሪዎችን አስተምረዋል፣ አማክረዋል። የአዲስ አበባ ዩኒቨርሲቲ የስነ ሕይወት ትምህርት ክፍል ሊቀመንበር በመሆን የአካዳሚክና የምርምር ስራቸውን የጀመሩት ፕሮፌሰር በየነ የኢትዮጵያ ባዮሎጂካል ሶሳይቲ መስራችና ፕሬዝዳንትም ነበሩ። ፕሮፌሰር በየነ በአዲስ አበባ ዩኒቨርሲቲ በወባና በሌሎች ጥገኛ ተውሳኮች ላይ ያተኮሩ የምርምር ፕሮጀክቶችን መርተዋል። በተጨማሪም በበርካታ ዓለም አቀፍ፣ አህጉራዊና አገር አቀፍ የሙያ ማህበራት ውስጥ አማካሪ ቦርድና የኮንፈረንስ አዘጋጅ ኮሚቴዎችን በመምራት አገልግለዋል። ፕሮፌሰር በየነ ጴጥሮስ በሕዝብ ተሳትፎ፣ በአካዳሚክ ውጤታቸውና በምርምር መሪነት በርካታ ዓለም አቀፍና አገር አቀፍ ሽልማቶችንና የወርቅ ሜዳሊያዎችን አሸንፈዋል። ምሁሩ በየነ ጴጥሮስ በሙያቸው ወደ 120 የሚጠጉ በአቻ የተገመገሙ ሳይንሳዊ የጥናት ጽሑፎችን በጥናታዊ መጽሔቶች ላይ ማሳተማቸውን ቢቢሲ ዘግቧል። ፕሮፌሰር በየነ ከታህሳስ 2014 ዓ.ም ጀምሮ በመንግስታዊው የፖሊሲ ጥናት ኢንስቲትዩት አምስተኛው ዳይሬክተር ጀነራል ሆነው ሲያገለግሉም ነበር። ህልፈተ ሕይወታቸውን ተከትሎ ከተሰጡ በርካታ አስተያየቶችና የሐዘን መግለጫዎች ውስጥ የሚከተሉት ይገኙበታል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ፕሮፌሰር በየነ ጴጥሮስ በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ የፖለቲካ ትግል ምልክት ነበሩ። ረዘም ላለ ጊዜ በሕክምና ሲረዱ ቆይተው ከዚህ ዓለም በሞት መለየታቸውን ስሰማ ከልብ አዝኛለሁ። ያቆዩት ውርስና ቅርስ ጸንቶ እንዲቀጥል ነፍሳቸውም በሰላም እንድታርፍ እመኛለሁ ብለዋል። ታዋቂው ፖለቲከኛ አቶ ልደቱ አያሌው ለዝግጅት ክፍላችን የላከው የሐዘን መግለጫ የሚከተለው ነው። በኢትዮጵያ ፖለቲካ የረጅም ጊዜና የጎላ ተሳትፎ የነበራቸው ፕሮፌሰር በየነ ጴጥሮስ ከዚህ ዓለም በሞት መለየታቸው በዛሬው ዕለት ተሰምቷል። ፕሮፌሰር በየነ ለብዙ አስርተ ዓመታት በአገሪቱ ፖለቲካ ከፍተኛ አስተዋጽኦ ያበረከቱና ዋጋ የከፈሉ፣ በተለይም ለሰላማዊ ትግል መጠናከር ቁርጠኛ አቋም የነበራቸው አንጋፋ ታጋይ ነበሩ። በፕሮፌሰር በየነ ሞት የተሰማኝን ልባዊ ሐዘን እየገለጽኩ ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸውና ለትግል አጋሮቻቸው በሙሉ መጽናናትን እመኛለሁ። ስለ ፕሮፌሰር በየነ ጴጥሮስ በማህበራዊ ትስስር ገጻቸው ምስክርነት የሰጡት ፕሮፌሰር ማስረሻ ፈጠነ፣ ፕሮፌሰር በየነ መምህሬ ነበር። ስራውን አክባሪ፣ ተማሪ የሚወደው፣ ጥንቅቅ ብሎ ተዘጋጅቶ የሚመጣ መምህር ነበር። ከመጀመሪያዎቹ የስነ ሕይወት ትምህርት ክፍል ኢትዮጵያውያን ተቀጣሪዎች አንዱ በመሆኑ ለስነ ሕይወት ትምህርት እድገት ብዙ አስተዋጽኦም አድርጓል። በምርምር ዘርፍ ብዙ ያበረከተ፣ በተለይ በኤድስ ዙሪያ ብዙ ሰው ያስተማረ ተመራማሪም ነበር። የሚገርመው ማስተማሩና የድህረ ምረቃ ተማሪ ማማከሩ የፖለቲካ ተሳትፎውን ሳያስቀርበት፣ ሳያደበዝዝበት ጊዜውን አብቃቅቶ ለሀገሩ ይበጃል ለሚለው ዕድሜ ልኩን ሲደክም የኖረ አገር ወዳድ ምሁር ነበር ብለዋል። አዲስ አበባ ዩኒቨርሲቲ በበኩሉ በአዲስ አበባ ዩኒቨርሲቲ Microbial፣ Cellular እና Molecular Biology Department መምህርና ተመራማሪ የነበሩት በፕሮፌሰር በየነ ጴጥሮስ ህልፈተ ሕይወት መላው ዩኒቨርሲቲ ማህበረሰብ፣ የስራ ባልደረቦች፣ ጓደኞችና ተማሪዎች የተሰማንን ጥልቅ ሐዘን ለመግለጽ እንወዳለን ብሏል። በመንጋ ድምፅ ሳይወሰዱ፣ ብሔረተኝነት ሳያሸንፋቸው፣ የተቃውሞ ድምፅ ሳይረብሻቸው ሰው እንደሆኑ ለሀገራቸው ይበጃል ያሉትን ሁሉ አበርክተው ከዚህ ዓለም ድካም አረፉ ያለው ደግሞ ጋዜጠኛና ደራሲ ቴዎድሮስ ተክለአረጋይ ነው። ዶክተር መድህን ማርጮ በማህበራዊ ትስስር ገጹ የሚከተለውን አስፍሯል። ፕሮፌሰር በየነ ጴጥሮስ ዛሬ ፍጻሜያቸው ሆነ። በፖለቲካው ብዙ አልመው ብዙ ጥረዋል። ስኬታቸው ግን ከጥረታቸው አንጻር ሚዛን የሚደፋ አልነበረም። ኢትዮጵያ ከሶስቱ ብሔሮች ውጪ ልሂቅ ያላት ለማይመስላቸው ግን ያንን ስንኩል ግምት ላለፉት 36 ዓመታት በማፍረስ ረገድ በፖለቲካው አደባባይ ገዝፈው መቆየታቸው የራሱ የሆነ ደማቅ ትዕምርታዊ ወይም symbolic ሚና ነበረው። ፕሮፌሰር በየነ አንጸባራቂ profile የተላበሱ ምሁርም ነበሩ። ምሁርነትን ከፖለቲከኛነት በአንድ ላይ አዋዶ በመኖር ረገድ እንዲያውም ኢትዮጵያ ውስጥ ብቸኛ አርአያ ሆነው አልፈዋል። የአንድ እናት ማህፀን የአንድ አባት አብራክ ፕሮፌሰር በየነንና ኮሎኔል በዛብህን ያህል ጀግና ሲያፈራ ማየት አንዳንድ ቤተሰብ ለሀገር ክብር ከድርሻው አልፎ ሚሊዮን ጊዜ እጥፍ ደርቦ ያለ ስስት እንደሚያዋጣ ሁነኛ አስረጂ ነው። ታዋቂው ፖለቲከኛ ጀዋር መሐመድ በበኩሉ በፕሮፌሰር በየነ ሞት ማዘኑን ገልጾ በዚህ አስቸጋሪ ወቅት የፕሮፌሰሩ ቤተሰቦችና ወዳጆችን ከልቡ እንደሚያስባቸው አስታውቋል። ደራሲና ጋዜጠኛ ተስፋዬ ማሞ የጻፈው ደግሞ እንዲህ ይነበባል። የሰላማዊ ትግል አርበኛውና መምህሩ ፕሮፌሰር በየነ ጴጥሮስ አረፉ። ኢትዮጵያን ትልቅ ለማድረግ ከፈለግን በወሎ አምሳል እንገንባት። ዶክተር በየነ ይህንን ስሜት የያዘ መልእክት ሲያስተላልፉ የሰማኋቸው የትምህርት ሚኒስቴር ሚኒስትር በነበሩበት ጊዜ በሚኒስቴር መስሪያ ቤቱ አዳራሽ ለተሰበሰብነው የቀድሞ የደሴ ወይዘሮ ስሂን ትምህርት ቤት ተማሪዎች በክብር እንግድነት ተገኝተው ባደረጉት ንግግር ነበር። እነሆ እኚህ አባታዊነት፣ ፍጹም እርጋታና ከፍ ያለ ኃላፊነት ይሰማቸው የነበሩ ታላቅ ኢትዮጵያዊ ህልፈት ዛሬ ተሰምቷል። ምንጊዜም ሚዲያ ለፕሮፌሰር በየነ ባለቤት፣ ልጆችና መላው ቤተሰብ እንዲሁም ወዳጅ ዘመዶች ፈጣሪ መጽናናትን እንዲሰጥ ከልብ ይመኛል።
ስለ ኢትዮጵያ መቼም በእኛ በኩል የምንሰስተው፣ የማንሆነው፣ የማናደርገው አይኖርም። መነሻችን መሰረታችን ኢትዮጵያን እንደ ሀገር ማኖር፣ ሕዝቦቿም ከዚያ አንድነት እንዲጠቀሙ ማብቃት፣ ይሄ ነው ራዕያችን የነበረው። ከእንግዲህ ወዲህም በተቻለን ሁሉ ባለን አቅም ጥረት የምናደርገው ለዚህ ነው። ስለዚህ ኢትዮጵያዊነት ዋዛ የሚታይ አይደለም።